ምሽት ላይ ወደ ቤት እንድትመለስ እነዚያ አድርገዋል። ወደ ቤት እየተመለሰች በጣም እየራቀች እያለ ነገር ግን አፊፌ የእሷ አያት ወደ ውስጥ በመግባት ሁሉም ለእራት ተሰብስበው ነበረ። ለአመታቶች ያህል የደበቀችውን ሚስጥር የተናገረችው ስለ ኢንጅላ ማንነትና እንዴት እሷ ከአቴፍ ጋር እንደምትቀራረብ እንደነበረ፣ ሁለቱ ሊጋቡ የደረሱ ፍቅረኞች እንደነበሩ ጭምር ስትናገር ነበረ። ሁሉም ክው ያሉት በተለይ ደግሞ አቴፍ ገና ካሁኑ ንዴቱና ብስጭቱ እየጀማመረ ነው ያለው። እስካሁን ድረስ የተፈጠረውን ነገር ማንም እያመን አይደለም። በተለይ ደግሞ እዚያ በወቅቱ አርግዛ የነበረው ልጅ እንድታስወርደው ሲወተውታት እንደነበረ አሁን እውነቱ ሲወጣ የዚያ ልጆች አባታቸው እንደዚህ መጥፎ አይመስላቸውም ነበረ። ካሁኑ ሲገምቱት ነበረ። በድንገት ኢንጂላ ወደ ውስጥ የገባቸው ኢንጂላ wallet ኤን ረሳውኝ ብላ ስትመለስ ቤተሰቡ ሲንጫጩ ሰማቻቸው። በዚህ መሃል የአቴፍ ልጅ ልጅ እንደነበረች ሲወራ ነበረ። ይህን ከሰማሽ በኋላ አያቴ ምን ታደርጊያለሽ እዚህ እያለቻን ነበረ። ኢንጂላ የኔ ውድ ምን ልታደርጊ መጣሽ ብላ ስትጠይቃን ነበረ። አያቴ የሰማሁት ነገር ምንድን ነው ብላ እንደገና አያቷን መጠየቅ ጀመረች። ኢንጂላ ይኸውልሽ እኔ በዚህ መንገድ እንድታውቂው አልፈለግኩም ነበረ። ለዛ ነበር ዛሬ ቤት የጠራሁሽ። እባክሽ አንድ ጊዜ ተረጋጊ ብትላትም ኢንጂላ ግን በፍጹም ማናችሁንም መስማት አልፈልግም እያለች ነው። በዚህ አጋጣሚ ናስ ኢንጂላ እኔና አንቺ እንቀራረባለን ልክ እንደ ተማሞች ነን አይገርምም ደስ አይልም ስትላን ነበረ። ናዝ በመጨረሻ መሸነፏን አውቃ በአንድ ጊዜ ናዝ ላይ ተቀየረችባት። ለናዝ እንደዚህ አይነት ፊት ማሳየታት አያውቅም ነበረ። ናዝ እንደዚህ ስትሆንላት ኢንጂላ ከፋት። ሁሉም እያስመሰሉ እንዳሉ ስትረዳ ሁላችሁንም አልፈልጋችሁም ብላ ትታቸው እየሄደች ነበረ። ምቴ ልድረስባት ብሎ በሩጫ እየተከተላት ነው። ምቴ ደረሰባት። ኢንጂላ ቆይ አንድ ጊዜ ባከሽ ብሎ እየጠየቃት ምቴ ተወኝ በቃ እስከ ዛሬ ስኖር የነበረው የውሸት ህይወት ነበረ። ማናችሁንም ላያችሁ አልፈልግም፣ ሁላችሁም ከእኔ ጥፉ ስትለው ነበረ። ኢንጂላ ምን ነካሽ? ምን እያልሽ ነው ያለሽው? እኔም እኮ ገና መስማቴ ነበረ በማለት ተናገረ። ምን አንተም ታውቅ ነበረ እያወቅ ደበከኝ ብትለውም ነገር ግን እሱ ኧረ እኔ ቅርብ ጊዜ ምሽት ላይ ነበር ያወቅኩት፣ ነገሮች እስኪረጋጉ ድረስ ነበረ ቁጭ ብዬ ሳዳምጥ የነበረው እኔ ነግርሽ ነበረ ቢላትም ነገር ግን ኢንጂላ እያመነችው አይደለም። በጣም ጥቂት ሰዎች ስለዚህ ጉዳይ ቢያውቁም ነገር ግን ኢንጂላን ያበሳጫት አንድም ሰው ደፍሮ ስላልነገራት ነው። ተወኝ ብላው አስቸግራው ትታው ሄደች። ቤተሰቡ ተበጠበጠ። አቴፍ መቆም ሁሉ እየከበደው ነበረ። አቴፍ ቀና ብሎ ዚያን ይመለከተዋል። በቃ አንቺ ተረጋጊ፣ ልጅቷ ታስብ እያላት አፊፌን ዚያ ሲያረጋጋን ነበረ። አቴፍ በድንገት ቀና ብሎ ዚያን ካየው በኋላ ምንድን ነው የምታረገው? ቆይ አንተ ምንድን ነው ሀሳብህ? እንደዚህ አይነት ጨራቅ ሰው ነበርክ እንዴ? ገላለሁ ና ገላለሁ አንተ የማትረባ እያለ ሲጮህ ነበረ። ተዉት፣ ልቀቁት፣ ልቀቁት። እኔን መግደል የሚያስደስተው ከሆነ ይግደለኝ። ጥፋቴ ከሁሉም በላይ የሚበልጥ ነው። ኃጢአቴ ከባድ ነው። በአንድ ጊዜ ይቅር ሊባል አይችልም። ይግደለኝ፣ ልቀቁት እያለ ነበር ዚያም አቴፍን በዚህ አጋጣሚ እነ ባህሪ ከለቀቁ በኋላ ለነገሩ አንተ ሞተም ኖረም ያው እኮ ነህ፣ ምንም ልዩነት የለህ። ግን እኮ ጓደኛዬ ነበርክ፣ ከጓደኛ በላይ ልክ እንደ ወንድሜም ነበርክ። እንዴት ነው በእኔ ላይ በጀርባዬ እንደዚህ አይነት ነገር የምታደርገው? እንዴት አስቻለ ግን እያለ አቴፍ ተበሳጭቶ እየጠየቀው ናዝ አሁንም ቢሆን አቴፍ እንዴት ለኢንጅላ ከአሁኑ ስሜታዊ እንደሚሆንላት ስታይ በጣም ፍርሃት እየተሰማን ነበረ። ዚያ ፍዞ ቀረ። ዚያ ራሱን የሚከላከልበት ምንም የቃላት መከላከያም የለውም። በጣም ታሳፍራላችሁ ሁላችሁም ስለዚህ ጉዳይ የምታውቁት፣ በተለይ ፊሊስ የማትረቢ ነሽ። አንቺም ናዝ ብትሆኚ ምን አይነት እርጉም ቤተሰብ ነው፣ እንሂድ በቃ አሁን እያለ ሲጮህ ነበረ። አቴፍን እያበሳጨው ከጀርባው በርካታ ሰዎች ስለዚህ ጉዳይ እያወቁ እስካሁን ድረስ ግን እንዳልነገሩን ነበረ። አሁን ሁሉም ሚስጥር ከታወቀ በኋላ አቴፍ አይኑ ሲበራለት በቃ ወደ ቤት እንሂድ ብሎ ናዝም ወደ ቤት እንድትመጣ እየጠየቀ ነበረ። እሷ ግን ኧረ አያቴ እዚህ ብሆን ይሻላል እያለች ስትጠየቅ አቴፍ ግን ነይ እባክሽ አንቺ አትቀልጂ፣ እኔ እዚህ ቤት አንድም ነገር አላስቀምጥም ይህን ሰው አምኜ እያለ ናዝ እንድትወጣ ያደርጋታል። አሁን የዚያ ልጆችም ቢሆኑ አባታቸው ላይ ሊነሱበት ነው። መጀመሪያ ቤልጊነች ወደ አባቱ የቀረበችው። አባዬ ምን አይነት የሚያሳፍር ስራ ነው የሰራኸው? ቆይ አንተ እንዴ አንተ ደስተኛ አልሆንክምና ሌላ ሰው ደስተኛ መሆን የለበትም እንዴ? ቆይ ግን ምንድን ነው ሀሳብህ? እኔ እኮ ያንን ሰዓት ስትልክልኝ እኮ በጣም አዘኜ ልቤ ተሰብሮ ነበረ። አቲፍ ግን አንተን ጠንቅቆ ያውቃል። ሆን ብለህ እኔን ለማሳዘን እንደላከው ገብቶት ነበረ። እኔም እንደዛ ሲለኝ ምንም አልመሰለኝም ነበረ። ግን አሁን ሳስበው ሳስበው ምን አይነት ክፋት ውስጥ እንደሞላ ገብቶኛል። ይህንንም ቢሆን ያደረግከው እኔና አቲፍ እንዳንጋባ ብለህ ነው። እንዴት ያሳፍራል እያለችው ታንሱን ብትሆን አዎ አባዬ ይሄ ነገር ትክክል አይደለም፣ እንዴት እንደዚህ ታደርጋለህ ስትሉ ነበረ። አዎ አባዬ ያው እህቴ ልክ ናት። ቆይ ለምንድን ነው ጀሚል ወደ እኔ ህይወት እንዳይገባ በጣም እንዲርቀኝ ያደረግከው እያለችው ሶስቱ ሴቶች ተረባረቡበት። ቤልጊን እህቶቿን ተሰናብታ እየወጣች ነው። ታንሱ እህቷን ወደ ክፍሏ ስትወስዳን ነበረ። አሁንም ቢሆን ታንሱና ጉልተን አባታቸው ላይ እየጮሁ ነበረ። በዚህ አጋጣሚ ፌሩሳን ለባሏ ጥብቅና ቆመች። ሁለቱ እህትማማቾች ከሄዱ በኋላ እዚያ ፋሬ አንቺም ልጮህብኝ ነው እንደፈለግሽ ተናገሪ ሲላን ነበረ። አይ እኔ አልጮህብህም፣ እኔ ራስን ምክንያት መስማት አለብኝ፣ ሀሳብህን ሰምቼ መጮህ ካለብኝም እጮሃለሁ ስትለው ነበረ። ስለዚህ አፊፌ ሊሸኛት እየወጣ ነበረ። አሁን አፊፌና እዚያ ወደ ቤት እየተመለሱ ናቸው። ወደ ቤት እየሸኛት እስከ ዛሬ ድረስ ለአመታቶች ይህንን ሚስጥር ደብቄ ነበረ፣ ዛሬ ግን ሁሉም ሰው አውቆታል እያለች ነው። የፈራችው ቀን መድረሱንም ትነግረዋለች። እውነት ኢንጂላ ትመጣለች ብዬ አላሰብኩም ነበረ። በእርግጥ ወደ ቤት እንድትሄድ ነግሬያን ነበረ፣ ግን በር ላይ ለደህንነቶች በጥብቅ መናገር ነበረብኝ። ስለተፈጠረው ነገር ይቅርታ ጠይቃለሁ። እኔም በሆን በዚህ መንገድ ኤንጅላ እውነቱን እንድታውቅ ፍላጎት የለኝም ነበረ እያለ እዚያ በጣም ጸጽቶት ይቅርታ እየጠየቀ ነበረ። ታውቃለህ፣ ለዓመታቶች ያህል ይህ ሚስጥር እንዳይወጣ ሳረግ ለራሴ እስር ቤት ፈጥሬ ነበረ። ፍርሃቴ ደግሞ ምናልባት ይህ ከታወቀ ኦስማን ተናዶ የሆነ ነገር ያደርጋል በሚል ነበረ። ግን አሁን ሁሉም ነገር ወጣ። ያኔ ራሴ ላይ ያጠርኩት እስር ቤትም የለም። ከዚህ በኋላ በነጻነት እንቀሳቀሳለሁ። እንደዚህ መሆኑን ባውቅ ኖሮ ቀደም ብዬ ብናገር ይሻለኝ ነበረ። ልጄም ከብዙ መንከራተት ትድንልኝ ነበረ እያለች አፊፌ በጸጸት ስትናገር ነበረ። ኢንጅላ ቤት ደረሰች። በታክሲ ነበር የመጣችው። በጣም ስሜታዊ ሆና ተናዳለች። ከታክሲዋ እንደወረደች ቆይ ብር ላምጣልህ መጣሁኝ ብላ ወደ ውስጥ ገባች። ወደ ውስጥ ስትገባ ሶፋ ላይ ሳሎን ውስጥ የሙቤራ ባል ተኝቶ ነበረ። እሷ ደግሞ ግራ እየተጋባች ቀጥታ ወደ ሙቤራ ክፍል ገባች። ወደ ክፍሏ ስትገባ ሙቤራ በጣም አዳዲስ ውድ ውድ ቀሚሶችን እየቀያየረች ስትለካ ነበረ። ይሄ ያምርብኛል፣ ይሄ ይሄድብኛል እያለች ስትለካ በድንገት እንጅላ መጣች። በሩን ከፍታ ገባች። እንጂ ኬኔ ውድ እንኳን ደህና መጣሽ የኔ ቆንጆ ነይ ግቢ ስትላን ነበረ። አክስቴ ምን እያረግሽ ነው ያለሽው? እነዚህ ቀሚሶች ደግሞ ከየት ነው የመጡት ስትላን ነበረ። አይ ዝም ብለው ዝም ብለው ነበረ። እኔ ምልሽ ነይ ግቢ፣ ምንድን ነው የምትቆሚ በር ላይ ትላታለች። አሁንም አክስቷ በህይወቷ ዘመን አሳይታ የማታውቀውን እንክብካቤና ፊት ስታሳያን ነበረ። እንጅላ ግን አክስቴ በታክሲ ነበር የመጣሁት እስኪ ብር ካለች ስጪኝ ስትላን ነበረ። ወዲያው ነበረ ሙቤራ ድፍን ብር አውጥታ የሰጠቻት። ብዙ ብር ስትሰጣት እንጅላ ደነገጠች። አክስቷ እንደዚህ ቸር ደግ ሆናላት አታውቅም። ቆይ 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 አንቺም አውቀሻል አይደለ ብላ ጠየቀቻት። ኧረ እኔ አላወኩም ምን ላውቅ እችላለሁ እያለች ሙቤራ ተከራከረች። ሙቤራ ስታስነቃ ነበረ። አውቀሻል አውቀሻል፣ አንቺ መቼም ቢሆን ለእኔ ደግ ሆነሽ አታውቂም፣ ለእኔ ጥሩ ነገር አስበሽም አታውቂም ነበረ። ዛሬ ግን ምን ተገኘ? እንዴት በአንድ ጊዜ እንደዚህ ተቀየርሽ? ቆይ እነዚህ ቀሚሶች ከየት ነው የመጡት በማለት ጠየቀቻት። እንጅላ እባክሽ እኔ በቃ ሳላስበው በማይሆን አጋጣሚ ነበር ያወቅኩት፣ ከፊሊዝ ነበር ያወቅኩት። እባክሽ እስካሁን ድረስ ዝም በይ ተብዬ ነበረ። አያትሽ ናት ዝም እንድል የጠየቀች ስትላት ቀሚሱን ካየችው በኋላ ታዲያ እነዚህ ቀሚሶች ከየት መጡ? ቆይ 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 ይሄ ሁላ ገንዘብ ከየት መጣ ብላ ቦርሳ ውስጥ የደበቀችው በርካታ ገንዘብ ስታወጣ ነበረ። እንጂላ የኔ ውድ የኔ ቆንጆ ይኸውልሽ ምን መሰለሽ እኔ እኮ እንዳልናገር በቃ ፊሊስ አንዳንድ ነገር ስትለኝ በቃ ለአንቺ ብዬ እኮ ነው ዝም ያልኩት ትላታለች። ታዲያ እኔ በገንዘብ እገመታለሁ የኔ ዋጋ ያለው በገንዘብ ነው ብላ ጠየቀቻት። አይ አይደለም ይሄ እኮ ዝም ብሎ ነው እያለች ስትናገር፣ ነገር ግን እንጂላ በጣም ከፋት። እንጂላ አክስቷ ላይ ተቀየረችባት። በዚህ አጋጣሚ ለብሩ ብለሽ ነው ዝም ያልሽው፣ በጣም ማፈሪያ ነሽ ብላ ሰድባት ከቤቱ እየወጣች ነበር። በር ጋር አፊፌ እየመጣች አገኘቻት። አፊፌ እንጂላን እየለመነቻት ነው። እንጂላ እባክሽ ይቅርታ አድርጊልኝ፣ እኔ በዚህ መንገድ እንድታቂ አልፈለግኩም ነበረ፣ በተሻለ መንገድ እንድታቂ ፈልግ ነበረ ብትላትም እንጂላ ግን ታክሲ ውስጥ ገባና ትታቸው ትሄዳለች። ሙቤራና አፊፌ እናትና ልጅ መጣላት ጀመሩ። አሁንስ ደስ አለሽ አይደለ? ለምንድነው መጀመሪያ ይህን ነገር እንዳወቅኩ ዝም በያልሽ? አሁን እኔ ከእሷ ጋር ስለተጣለው ደስ አለሽ? በጣም የምታሳፍሪ ሰው ነሽ እማዬ፣ እንዴት እንደዚህ ታደርጊያለሽ ከጀርባዬ ስትላት እንጅላ ታክሲ ውስጥ ገብታ እያለቀሰች ስትመለስ ሀሊል የሙቤራ ባል ማላቸው ቆሞ ኧረ እባካችሁም እንደተፈጠረ ንገሩኝና እኔም ልወቅ እያላቸው ነበረ። ሙቤራና አፊፌ ጭቅጭቃቸው ቀጠለ። ጀሚሌን ብትሆን ከልጇ ኢሚኔ ጋር ቤት ውስጥ kitchen ውስጥ ሆና አንዳንድ ነገሮችን እየሰራች ነው። ኢሚኔ ወደ እናቷ ቀረበች። እማዬ አስበሽዋል? ዛሬ ሁሉም ሰው በደስታ ቢመለስ የሆነ ደስተኛ የሚያደርግ የምስራች ይዘውልን ቢመጡ ስትላን ነበረ። አዎ ሊሆን ይችላል እያለች ጀሚሌ ሻይ እየጠጣች ነው። በድንገት አቴፍ የመጣው ጀሚሌ እያለ ባይል እየጮኸ ነበረ። ባይል ሲጮህ ጀሚሌ በጣም ደነገጠች። የሆነ ከባድ ነገር እየመጣ እንዳለ ገብቷታል። አቴፍ እንደመጣ ኢሚኔ ነይ ውጪ እያላን ነበረ። አቴፍ የተፈጠረ ነገር አለ እንዲህ ብላ ጠየቀችው። ውጪ ብያለሁ ብሎ እንድትወጣ ያደርጋታል። ጀሚሌ እንዴት እንዴት ነው ግን አንቺ የምታስቢው? እንዴት እንደዚህ ይደረጋል? እዚህ ቤት ውስጥ እኮ ከልጆቼ በላይ አስበልጬ ማምነሽ እኮ እኔ እኮ ነበርኩኝ። እዚህ ቤት ውስጥ የአንቺ ወላጆችም ሰርተው ነበረ። ይኸው ልጅሽም እየሰራች ነው። ለብዙ ጊዜያቶች የአንቺ ቤተሰብ እንዲሰራ ያደረግኩት በጣም ስለምወዳችሁና ስለማምናችሁ ነበረ። እንዴት ለአመታት ያለኝ ትደብቂያለሽ? እንዴት የልጅ ልጄ ሰራተኛ ሆና እንድትኖር ፈቀድሽ? ብሎ ሲጮህባት ነበረ። አቴፍ በጣም ስሜታዊ ሆኖ እንዲህ ሲጮህባት ኤሚኔ ቆማ ተደብቃ ስታዳምጥ ነበረ። ጀሚሌ ራሷን መከላከል አልቻለችም። አንገቷን አቀርቅራ ማልቀሷን ቀጠለች። አቶ አቴፍ ምን ማለት እንዳለብኝ አላውቅም ብላ ስታለቅስ ነበረ። ጀሚሌ ቀና ብለሽ ተመልከችኝ፣ ቀና ብለሽኝ እያለ ሲጮህባት እሷ ግን አንገቷን አቀርቅራ ቀረች። ቀና ብላ ለማየት እንኳን በጣም ፈራች። ከዚህ ሁሉ ጊዜ በኋላ ቀና ብለሽ እኔን ለመመልከት ፈራሽ አይደለ? ትንሽ እንኳን ሰብአዊነት እንደሚሰማሽ ሆነሽ ታስመስያለሽ። እንዴት እንደዚህ አይነት ነገር ይደበቃል? ጀሚሌ እባክሽ ተመልከቺ። የልጅ ልጅ እኮ በጣም ብዙ መከራ አይታ እኮ ነው ያደገችው። እንዴት እንደዚህ መጫወቻ ስትሆን ዝም ትያለሽ እያለ እየጠየቃት፣ ነገር ግን ኤንጅላ በጣም መሯታል። ዓለም ሁሉ ተገለባበጠባት። ቀጥታ ብቻዋን ልታስብ በምሽት ወደ ባህር ዳርቻ ስትመጣ ነበረ። ቁጭ ብላ እያለቀሰች ነው። ኤንጅላ ብቻዋን በምሽት እያለቀሰች የሆነች ውሻ አግኝታ እሷን አቅፋ ጭምር ስታለቅስ ናዝ ደግሞ ስትደውልላት ነበረ። ናዝ በተደጋጋሚ ብትደውልላትም ነገር ግን ኤንጅላ ስልኩን ማንሳት አልፈለገችም። እነ ናዝ ወደ ቤት ከተመለሱ በኋላ ቤታቸው በአንድ እግር ቆሟል። አትመልስም ስልኩን በፍጹም እየመለሰች አይደለም ትላለች ናዝ እየተመላለሰች። ቆይ ግን ቆይ እንዴት እስካሁን ድረስ ይህን ነገር እያወቃችሁ ዝም አላችሁ? እኔ እኮ እንደ ቤተሰብ የሆነን ይመስለኝ ነበረ፣ ግን ቤተሰብ አይደለንም ይላል ባህሪ። አሁን ፊሊዝ ይህን ነገር ቀድማ ማወቋ እና ለመናገሯ ብዙ ችግር እየፈጠረ ነው ያለው። ፊሊዝ ለትችቱ በረታ። ባህሪ ተረጋጋ እንጂ ለምንድነው ነገሮችን ማትረዳው? ቆይ ማንም ሰው መንገደኛ እየመጣ ይህንን ነገር ሲናገር ልጃችሁ ነኝ፣ እናታችሁ ነኝ፣ አያታችሁ ነኝ ሲል እኔ አምኜ መቀበል አለብኝ እንዴ? ማረጋገጥ የለብኝም? ይህ ዜና እንደተሰማ ለእናንተ መናገር ነበረብኝ ስትል ነበረ። ዝም በይ አንቺ፣ አፊፌ ማንም መንገደኛ አይደለች። አፊፌ ማን እንደሆነች አታውቂም እንዴ አንቺ? ይህን ሳታውቂ ቀርተሽ ነው እያለ ሲያስረዳ ነበረ። እውነት ለመናገር አባዬም ቢሆን ይህ ጉዳይ እውነት ባይሆን ኖሮ ያቺን ሴት በእኛ ቤተሰብ ፊት አምጥቶ አስቁሞ አያወራትም ነበረ። በእርግጠኝነት ይህ ታሪክ 100% ወደ እውነት የቀረበ ነው ትላለች ፌሱን። ፌሱን ተረጋጊ፣ ነገሮችን አታቀጣጠይ፣ አባቴን እያበሳጨሽው ነው ትላታለች። አቴፍ ዞር ብሎ ፊሊዝን አያት። ምን አይነት ፍጡር እንደሆንሽ እኮ ነው ሳስበው ግራ የሚገባኝ ብሎ ይመለከታታል። በጣም እየተናደድና እየተበሳጨን ያለው እች ልጅ ዛሬ አንድ ነገር ትሁንና ሁልሽንም ጨርስሻለሁ እያለ አቴፍ በጣም ስሜት የሆነው ሲቆጣ ነበረ። ናዝም ብትሆን አያቴ ተረጋጋ፣ እሷ የትም አትሄድም ትላለች። ዝም በይ አንቺ ነሽ ሁሉ ነገር ስትፈጥሪ ነበረው። መጀመሪያ ልጅቷ ሌባ አልሻት፣ ነገር ግን እሷ ሌባ አልነበረችም። ምንም በማታውቀው ነገር ስታሰቃያን ነበረ ይላታል። አያቴ ችግር የለውም እኮ ችግር የለም በቃ ለእሷ ብለህ እኔን መርገጥ ካለብን አናርገጠኝ ስትለው ፊሊዝ የብስጭት ሳቅ ስትስቅ ነበረ። እናትና ልጅ ተናበው ሲያረጉት የነበረው ተንኮል በሙሉ የገባው ምቴ ግን በጣም ሲታዘባቸው ነበረ። በተለይ የናዝና የፊሊዝ አንድ ላይ መጣመር እያስገረመው እጁን አጣምሮ ይከታተላቸዋል። ናዝ ከደቂቃዎች በፊት ለሱ እውነቱን እንደነገረችው ምቴ ሲናገር ፊሊዝ በልጇ ስትናደድባት ነበረ። ከድርም ቢሆን ከእናቱ ጋር ቤት ውስጥ ነው። ከድር አንዳንድ ነገሮችን እያስተካከለ ናዝ ደወለችለት። ናዝ ቀጥታ ወደ ክፍሏ ሄዳ ከድር የት ነው ያለኸው? ኢንጂላን አግኝታታል እንዴ ብላ ስጠይቀው ነበረ። አላገኟትም። ምንድነው ናዝ ሰላም አይደለሽም እንዴ ብሎ ጠየቃት። እሷን ብትሆን አረለውም አረለውም በቃ በኋላ ደውልላለሁ ስረጋጋ ብላ ስልኩን ዘጋቸው። ከድር እንደገና ግራ ይጋባል። ከድር ግራ ተጋብቶ ወደ ኢንጂላ ደወለ። ኢንጂላ ስልኩን ማንሳት አልፈለገችም። አፊፌና ሙቤራ ለደቂቆች ሲከራከሩ እስካሁን ድረስ ሀሊል የተፈጠረው ትክክለኛው ታሪክ አልገባውም። ቆይ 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 እዚህ ቤት መጥቶ የነበረው የአንቺ አለቃ አቶ አቴፍ የኢንጂላ አያት ነው እያልሽ ነው እንዴ ብሎ ጠየቀ። በመጨረሻም ገባ። በስንት መከራ እኮ ነው የገባ እያለች ሙቤራ አሁንም ከእናቷ ጋር ስትጨቃጨቅ ነበረ። እሺ አባዬስ አባዬ እንዴት ሊሆን ነው ብሎ ሀሊል ጠየቀ። ይህን ጉዳይ በተመለከተ ኦስማን ምንም ነገር ማወቅ የለበትም። ኦስማን እኔ በራሴ መንገድ እነግረዋለሁ። ከሌላ ሰው ካወቀ ፈጥኖ ሄዶ ኢንጂላ ነው የሚገላት። ስለዚህ ይህን ነገር ደግሞ እኛ መከላከል አለብን ስትል ነበረ። እማዬ አንቺ ከሆነም ለራስሽ ከሆነ ማሰብ ያለብሽ ለምንድነው ለእሷ የምታስቢላት? እሷ ከዚህ በኋላ እንደፈለገች መሆን ትችላለች። እሷ የሀብታም ቤተሰብ ልጅ ናት። አንቺ ግን ከአባዬ ጋር ልትጣይ ነው፣ ተጠንቀቂ ትላለች ሞቤራ። የእናቷ ነገር በጣም ያስጨነቃት ይመስላል። አፊፌ ግን ታዩ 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 እኔ ቁጭ አርጌ ሁሉንም ነገር ነግረዋለሁ። ማወቅ ያለበትን ነገር ያውቃል። መግደልም ካለበት እኔን ይገለኛል እያለች ሙቤራን ስታሳብዳን ነበረ። ሙቤራ የራሳችሁ ጉዳይ ብላ ትታቸው ሄደች። ኢሚኔ ወደ ኢንጅላ ደወለች። ኢንጅላ ስልኩን አነሳች። ኢንጅላ በጣም ይቅርታ ስልኬን ማታነሽ መስሎኝ በጣም ደንግጬ ነበረ። ኢንጅላ የሰማሁትን ነገር ለማመን ካሁኑ በጣም እየከበደኝ ነው። አቴፍ በጣም ተናዶ እናቴ ላይ እንዴት እንደጮኸባት ብታይ በቃ በጣም ሲቆጣት ነበረ በማለት ተናገረች። ቆይ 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 አክስቴ ጀሚሌ ይህን ነገር ታውቅ ነበር እንዴ ብላ ኢንጅላ ጠየቀች። አዎ ታውቅ ነበር በሚያሳዝን ሁኔታ ብላ ኢሚኔ ትመልስላታለች። አቴፍ አሁንም ቢሆን በቤተሰቡ መሀል እየተጨቃጨቀ ነው ያለው። በዚህ አጋጣሚ በቃ ሁሉም ነገር ቀላል ነው፣ የዘረመል ምርመራ እናደርጋለን። አንድ ትውልድ በመካከላችን gap ክፍተት ስላለ በቃ ከኔ ዲኤንኤ ምርመራ መውሰድ ይቻላል ትላለች ፊሊዝ። እናንተ ምን አይነት ጭንቅላት ነው ያላችሁ እያለ ከነሱ ጋር አሁንም ቢሆን ይጣላል አቴፍ። እናንተ ቆይ ሰብአዊነት የሚባል ነገር የላችሁም እንዴ? እስኪ መጀመሪያ ልጅቷ ትገኝ። እናንተ የሚያሳስባችሁ ሀብት፣ ውርስ እና ስማችሁ ብቻ ነው። ሌላ ምን የምታጡት ነገር አለ? እንደሆነ ፍቅር አታውቁ፣ ልባችሁ ድንጋይ ነው። ስሙ፣ እቺ ልጅ አንድ ነገር ብትሆን ይውላችሁ ደግሜ እነግራችኋለሁ፣ ሁሉም ነገር ያበቃል። ይህም ቤት ነው የማፈርሰው እያለ ሲናገር ነበረ። አሁንም ቢሆን ምቴ የቤተሰቡ እንዲሞን ግራ አጋብቶት ሲመለከታቸው ነበረ። ምናልባት እዚያ ይህን ነገር ይዞት ከመጣ ወደ እውነታነት ይቀርባል እያሉ በተደጋጋሚ እነ ፌሱን አሁንም ሀሳብ ሲሰጡ ነበረ። አቴፍን በጣም እያበሳጩት ነው። አቴፍ በልጅ ልጁ ናዝ በጣም ተቀይመዋል። በጣም አዝኖባታል። ኢንጅላ ከኢሚኔ ጋር ስልክ እያወራች በተደጋጋሚ ስልኳ እየተደወለላት ነበረ። ኢንጅላ ምቴ ይደውላል። ስልኩ ተይዞ ሲለው ይሄ ማለት ከሆነ ሰው ጋር እያወራች ነው ማለት ነው እያለች ናዝ ትመልስለታለች። ከድርም ይደውላል። በፍጹም ስልኩ አይሰራም፣ busy ሆኗል። ኢንጂላ ማንነቴ ተቃወሰ፣ የትኛውን መኖር እንዳለብኝ አላውቅም፣ እስከ ዛሬ ድረስ ስኖር የነበረው እንዳለ ውሸት ነው እያለች ለኢሚኔ ስታስረዳን ነበረ። ኢሚኔ አይዞሽ በቃ ብላ ተሰናብታት ስልኩን ዘጋቸው። ምቴ የድምፅ መልእክት ላከላት። ኢንጂላ የት ነው ያለሽው? በጣም አስጨነቅሽን እኮ የሚል አጭር የድምፅ መልእክት ላከላት። ከዛ ደግሞ አቴፍ text አድርግላት፣ የኔ ልጅ የት ነው ያለሽው? ማውራት የምፈልጊ ከሆነ ያለሽበትን ቦታ ንገሪኝና እናወራለን እያላን ነበረ። እሷ ግን ከድር ሲደውልላት ወዲያው አነሳችው። እንጅላ ደህና አይደለሽም እንዴ ብሎ እየጠየቃት ነው። እንጅላ እንዲህ ብሎ ሲጠይቃት ስልኳ ላይ ድምፁ ጠፋ። ማልቀስ ጀመረች። እንጅላ እንጅላ የት ነሽ? Hello hello እያለ ከድር ከእሷ ጋር ማውራት ጀመረ። ምቴ አሁንም ስልኩ ተይዞባታል። በዚህ አጋጣሚ አቴፍ በመጨረሻ ፊሊዝ ላይ መዛት ጀመረ። ከእሷ የሚበልጥብኝ የለም እያለ ነው። ካሁን በኋላ ኢንጅላ ማለት ልክ እንደ ኦዛንና ናዝ የልጅ ልጄ ናት። ካሁን በኋላ እሷን አንድ ሰው ሊናገርብኝ አይችልም፣ አንቺም ፊሊዝ ብትሆኚ እያለ ሲያስረዳ ኦዛን መሳቅ ጀመረ። ኦዛን ገርሞት ናዝን ይመለከታታል። ናዝ ቀና አለች። ቀና ስትል ሲያፈጥባት ተመለከተችው። ምር የምታፈጠው ብላ ስትጠይቀው ነበረ። ምንም ገርሞኝ እኮ ነው። በመጨረሻ ማን እንዳሸነፈ ማን እንደተሸነፈ ተመለከተች። እኔ እኮ የሚገርመኝ ነገር ልጅቷን አንዴም ትወጃታለሽ፣ እንደገና ደግሞ ትጎጃታለሽ። እንዴት ነው ሁለቱን ነገር በአንድ ጊዜ ማስኬድ የቻልሽው ሲላን ነበረ። ናዝ የተበሳጨችው ኦዛን የማትረባ ነሽ ተወኝ በቃ ብላ ወደ ውስጥ እየገባች ነበረ። ከድር ትንሽ ቆየት ብሎ ወደ ኢንጂላ መጣ። እንደመጣ እንደ ኢንጂላ እዚህ ብርድ ላይ ምን ታደርጊያለሽ እያለ ኮቱን አውልቆ እያደረጋን ነበረ። ተነሽ ተነሽ ብርድ ነው እዚህ እያላት ነው። እዚህ አጋጣሚ ምግብ ይገዛለሁ ለውሻዬ ምግብ ግዛልኝ ብላው ለውሻዋ ምግብ ገዝቶ እሷ አልበላም እያለች ቀጥታ ወደ ቤት እያመጣት ነበረ። ናዝ አለሟ ሁሉ ተደበላለቀ። ናዝ ወደ መኝታ ክፍሏ ከገባች በኋላ ካሁን በኋላ ኢንጂላ ማለት ድሮ የምታውቃት ኢንጂላ ስላልሆነችና አሁን አጠገቧ ማንም ሚረዳት እንደሌለ ስትረዳ ተበሳጨች። ያገኘችውን ነገር አንስታ መስታወት ላይ ስትወረውር ምቴ መጣ። አንቺ ልጅ ምን እየሆንሽ ነው ያለሽው? ምን ነካሽ? ምን ነካሽ? ቆይ ብሎ እየጠየቃት ነበር። ምቴ አይመለከትም ውጣ ከክፍሌ ትለዋለች። አልወጣም፣ እንደዚህ እብድ ሆነሽ እንዴ ብዬ ነው ትቼሽ የሚሄደው እያላን ነበረ። ሂድልኝ ብያለሁ፣ ይኸውልህ እንጅላ የለችም፣ በቃ ከዚህ በኋላ እንጅላ ሄዳለች እያለችው ነበር። እንዴ አንቺ ቆይ የሰው ህይወት ሲቀየርም ጭምር ያስቀናሻል እንዴ? ልጅቷ ለምን ህይወቷ ተቀየረ ነው? እስከ ዛሬ ድረስ እውነቱን ደብቀሽ ነበረ፣ በመጨረሻም ታወቀባችሁ። ታዲያ ይሄ ለምን ሆነ ነው እንዴ የምትይው እያለ ጠየቃት። እንዲህ ሲላት ነገር ግን ናዝ እንጅላ የለችም ከዚህ በኋላ ማነው እሺ እንደሷ ሆኖ አጠገቤ ሆኖ የሚንከባከበኝ? ማነው ልብስ የሚያደርግልኝ? እሺ ልጄስ? ልጅ ያውን ብቻውን ነው የሚያድገው። በቃ እሷ አለችልኝ፣ እሷ ናት መከቴ ብዬ አስብ ነበረ። ካሁን በኋላ ግን እንጅላ የለችም፣ እንጅላን የመሰለ መልአክ ከየት አገኛለሁ እያለች በጣም አለቀሰች። በዚህ አጋጣሚ ምቴ እያቀፋት ነው። አይዞሽ አይዞሽ በቃ እያለ እያቀፋት በድንገት ፊሊዝ ብቅ አለች። ፊሊዝ ስትመጣ ናዝ እያበደች እንዳለች ተመለከተች። ናዝ ምን ሆነሻል? ስሜትሽን ተቆጣጠር እንጂ ከዚህ በኋላ የምታደርጊው ነገር በሙሉ በጣም ጥንቃቄ የተሞላበት መሆን አለበት ስትላት ነበር። እማዬ ተይኝ በቃ እስከ ዛሬ ድረስ አንቺ የምትፈልጊውን ነገር ሳደርግ ነበረ። አሁን ግን እንድትተይኝ እፈልጋለሁ። እንጅላን ካጣሁኝ ግን እኔ መሞቴ ነው እያለች ፊሊዝ የምትሰማውን ለማመን እየከበዳት ነበረ። አሁን ከድር ኢንጂላን ይዟት ወደ ራሱ ቤት መጣ። ምግብ አልበላም ብላ ተቀምጣለች። የከድር እናት ደግሞ በርካታ ጥያቄዎችን ስትጠይቃት ነበረ። ቆይ ግን ምን ሆነሽ ነው ልጅ እያለች ስትጠይቃት ከድር በስንት ተአምር እናቱን ወደ ውስጥ እንድትገባና እንቅልፏን እንድትተኛ ያረጋታል። እሺ ኢንጂላ እንደሆነ ምን ተፈጠረ ብዬ ብጠይቅሽ ችግር ነው፣ ምንም እንዳልተፈጠረ ደግሞ ዝም ብለሽም ችግር ነው። ስለዚህ የሆነውን ነገር ንገሪኝ በቃ ብሎ ተመለከታት። ከድር የሆነው ነገር በጣም ከባድ ነው። እኔ እንጃ በህይወቴ ዘመን እንደዚህ አይነት ነገር ያጋጥመኛል ብዬ አስቤ አላቅም ነበረ። እስከ ዛሬ ድረስ ስኖረው የነበረው ህይወት እንዳለ የውሸት ነበረ። አሁን ታዲያ ማነኝ እኔ ማነኝ ብዬ ራሴን ስጠይቅ ጥያቄው መልሶ እኔን ይመታኛል። ስለዚህ በቃ እኔ ማነኝ ብዬ ራሴን መጠየቅ አልፈልግም፣ መልሱንም አልፈልግም ስትለው ነበረ። ቆይ ታዲያ ምንድን ነው የሆነው አልገባኝም ሲላት በዚህ አጋጣሚ እሷ የአቴፍ የልጅ ልጅ እንደሆንኩ እኮ ነገሩኝ ስትለው ወዲያው ነበር የከድር እናት ፈንጠራ ብላ የወጣችው። ምን ምን አልሽ እያለች ነበረ ወደ እሷ ያቀረበችው። እማዬ ምን እያረግሽ ነው ብሎ ከድር ይመለከታታል። አንተ ዝም በል እያለችው አጠገቧ ተቀመጠች። እነምቴ በጥቆማ እንጅላ የነበረችበት ቦታ መጡ። ከዚህ ቦታ ከመጡ በኋላ ቢፈልጓትም አጧት። በዚህ አጋጣሚ ምግብ ወደሚሸጠው ሰው ተጠግተው ሲጠይቁት እዚህ አካባቢ እንደነበረችና አንድ ጺማም የሆነ ሰው መጥቶ እንደወሰዳት ይነግረዋል። ለምቴ እንዲህ ብሎ ሲነግረው እሱም ቢሆን ከሙምታዝ ጋር በመሆን ወደ ከድር ይመለሳል። ወደ ከድር እየተመለሱ አሁን የከድር እናት እንጅላን ቁጭ አርጋ ስታወራን ነበረ። እኔ እንግዲህ በህይወት ዘመኔ በጣም በጣም የሚያስገርሙ ታሪኮችን ሰምቻለሁ፣ እንደዚህ ግን የተወሳሰበ ታሪክ ሰምቼም አላቅም ትላለች የከድር እናት። ኧረ እማዬ ቀስ በይ ይላታል ከድር። ዝም በል አንተ ምነው ቀስ በይ የምትለኝ? ቆይ ግን ማለት እንዴት እስከ ዛሬ ድረስ እንትን አሉሽ ደበቁሽ? ይሄ እኮ የማይመስል ነገር እኮ ነው። አንቺ ሰው ግን እንዴት ክፉ ሆኗል። አሃ አሁን ገና እኔ ገባኝ። አንቺ ያኔ ከአያትሽ አፊፌ ጋር እዛ ቤት ያቺ ሴት ለምን እንደጋበዘችን አሁን ነው ነገሩ ሁሉ የገጠመው ስትላን ነበረ። ኢንጅላ ማን የጋበዛችሁ ብላ ተመለከተቻት። ያቺ ፊሊዝ የምታያት ሴትዮ ከአያትሽ ጋር ወደዛ ቤት እንድንሄድ ጋብዛን ነበረ። በጣም ደግ ቸር ሆና ነበረ። እኔ ደግሞ ያኔ ውስጥ ጥያቄ ተፈጠረብኝ። ለልጄም ለከድር ነግሬው ነበረ እንደዛ ደግ ስትሆንልን፣ በተለይ ደግሞ ሁለታችሁ እንድትጋቡና ወደ ዱክቼ አብራችሁ እንድትሄዱ በጣም ስትወተውተን ነበረ በማለት ስትናገር ኢንጅላ ባሰባት፣ በጣም ተናደደች። ነገሮች በሙሉ ሲቀናበሩ የነበረው እሷን ለማስወገድ እንደሆነ ገባት። ነገር ግን ከድር አሁንም እናቱን እረ ተረጋጊ እያላት ኢንጅላ ስታለቅስ ነበረ። ማንም ለአንቺ ግድ አይሰጠውም የኔ ልጅ፣ ለራስሽ ማሰብ አለብሽ፣ ለራስሽ መጠንቀቅ አለብሽ እያለች ትመክራት ጀመረች። ምቴ ወደ እነ ከድር እየመጣ ነው ያለው። ወደ ከድር ደውሎና እያለው ነው። ከድርና ምቴ ተገናኙ። ሲገናኙ ምቴ ከድርን በጣም እያስጨነቀው ነበረ። ኢንጂላን ካልወሰድኳት እያለው ነው። ነገር ግን ከድር በፍጹም እሷን አትመጣም፣ ትንሽ ሰላም ታገኝ፣ ልጅቷ ተበጥብጣለች ሲለው ነበረ። አንተ ምን አገባ፣ ይሄ እኮ የቤተሰብ ጉዳይ ነው እያለ ምቴ ከሱ ጋር መጣላት ጀመረ። ምቴ ለስሜት ያቱን እሺ፣ አንተ ከሚስት ጎን ሁን እሺ፣ እኔ እሷ አፈቅራታለሁ፣ እሷን መጠበቅ አለብኝ። እሷ ደግሞ ደህና አይደለችም፣ እኔ ጋር መቆየትም ትፈልጋለች። ከፈለክ እዚሁ ትደርና ጠዋት ላይ ትወስዳታለህ ሲለው ነበረ። ምቴም በዚህ ሀሳብ ተስማማ። በዚህ ሀሳብ ተስማምቶ እየተመለሰ ነበረ። ከድር ወደ ክፍሉ ያመራል። ምቴ ከእናቱ ጋር እያወራ ነው ያለው። ምቴ እናቱ የጀሚል ነገር በጣም አስጨንቋታል። የት ነው ያለው ብላ ስትጠይቀው ነበረ። ሙምታዝም ቢሆን መልሰው ምቴ የእሱን ነገር ምንድን ነው የምናደርገው እያለ ሲጠይቀው ነበረ። ምቴ ግን እናቱ እንዳትጨነቅ ችግር የለም ትገናኛላችሁ ብሎ ስልኩን በፍጥነት ይዘጋዋል። አሁን ኦዛን ቀጥታ ወደ ናስ ክፍል እየመጣ ነው ያለው። ናስ የእሷም ዓለም ቢሆን ተገለባብጠዋል። ኦዛን ወደ ክፍሏ ከገባ በኋላ እሺ እንዴት ነው አሁን ሁሉም ነገር ግራ ገባሽ አይደለ? ሁሉም ነገር ፈራረሰብሽ አይደለ? ሲላን ነበረ። ኦዛን ዝም በላ ለበዛ ይሄን ቤት አናት ላይ ነው የማፈርሰው ስትለው ነበረ። እኔ እኮ የሚገርመኝ ነገር እኮ አንቺ እንዴት በአንድ ጊዜ ሰዎችን እንደምትወጂና እንደምትጎጃቸው እኮ ነው ምንም አይገባኝ ነገር። ኢንጅላን ተመልከቻት እስኪ። ኢንጅላን በአንድ የሚሆን በሌላ መንገድ አሸነፈችሽ። ያሁኑ ደግሞ በጣም ከባድ ከባድ ሽንፈት ነው አይመስልሽም ናስ? ኢንጅላ ካሁን በኋላ እኮ ልክ እንደ አንቺ እኮ ናት። ኢንጅላ ካሁን በኋላ ለአንቺ ውሃ አቀዳልሽም፣ ይህ ጭማቂ አታመጣልሽም፣ ልብስ አትቀይርልሽም። እሷ ማለት ልክ እንደ አንቺ ናት። ልክ እንደ አንቺ አይነት ክፍል ውስጥ የምትኖር ንግስት ናት። ከዚህ በኋላ የቤቱ ልዕልት ማን እንደሆነ ታውቂያለሽ? ኢንጅላ ናት። ናስ ታዲያ ምን አሰብሽ? ልጅሽን ብቻሽን ልታሳድጊ ነው ይል ያላን ነበረ። በዚህ አጋጣሚ ናስ ስትበሳጭ ነበረ። ውጣልኝ ትለዋለች። እሱ ግን እየሳቀባት ይወጣል። እየሳቀ ከወጣ በኋላ ናዝ የሆነ ነገር አይምሮ ውስጥ መጣ። ይህም ከወራቶች በኋላ ልጇን ወልዳ። በዚህ አጋጣሚ ኢንጅላን ብትሆን ልክ እንደ እሷ ሞልቃቃ ሆና፣ ነገር ግን ናዝን እየረዳቻት አልነበረም። ናዝ ልጇ እያለቀሰባት ችግሩ ዳይፐር ይሁን ወይስ ርቦት ይሁን እያለች ግራ ስትጋባ በድንገት ኢንጅላ መጣች። ኢንጅላ ከመጣች በኋላ ያ የሚያምረውን የአንገት ሐብሏን እያረገች ነበረ። ኢንጅላ አስቀምጪ እሱ የኔ ነው ስትላት ነበር። ናዝ ምን ተባብለን ነበረ? ሁለታችንም የኔ ነው የኔ ነው የሚባል ነገር አለን እንዴ? የለንም። ሁሉንም ነገር በጋራ ለመጠቀም ተስማምተን የለ እንዴ? እንደውም አንቺ እንኳን ወፍረሻል እኮ እናት ሆነሻል። ይሄ ነገር አንቺ ላይ አይደብሽም። ሳስበው ሳስበው ለኛው የሚሆነኝ ተመልከች እስኪ እያለች አንገቷ ላይ እያረገች ስታስቀናት ነበረ። ከዛ መልካም ቀን ብላት ወጣች። ናስ ከልጇ ጋር እንደዚህ ስትሆን አይምሮ ውስጥ ሲመጣ በጣም ነበር ከው ያለችው። ጀሚሌ በአቴፍ ነገር ተስፋ ቆርጣለች። ከዚህ በኋላ እዚህ ቤት ውስጥ መኖር የለብኝም ብላ ሻንጣዋን እየጎተተች ወጣች። ከኢሚኔ ጋር ሻንጣዋን እየጎተተች በር ላይ አቴፍ እያገኛን ነበረ። ወዴት ነው ብሎ እየጠየቃን ነበረ። አቶ አቴፍ ካሁን በኋላ እዚህ ቤት ውስጥ የምኖርበት ህሊና የለኝም። በእርግጥ አንተን ይቅርታ የመጠየቅ መብት የለኝም፣ ግን በቃ ብሄድ ይሻለኛል። ጸጸቱን አልችለውም። ግን ይህን ስለ ላታምነኝ ትችላለህ። ለአመታቶች ያሉ ውስጤ በጣም ሲሰቃይ ነበር ይህን በመደበቄ ብትለውም እሱ ግን ዝም በይ እባክሽ፣ አሁን ወደ አፊፌ ደውይልኝ ይላታል። እሷም አፊፌ ጋር ደወለች። አፊፌ ስልኩን አነሳች። Hello ጀሚሌ፣ ምን አዲስ ነገር አለ ብላ ስትጠይቃት hello እኔ አቴፍ ነኝ፣ አፊፌ ተገናኝተን ማውራት አለብን እያላን ነበረ። ቢልጊን የመጣቸው ቢልጊን ተደብቃ ማዳመጥ ጀመረች። ምንድነው የምናወራው? ምንም ማውራት የለብንም ትላለች አፊፌ። እሱ ግን ተገናኝተን ማውራት አለብን፣ እባክሽ ቢያንስ ስለ ልጄ እንኳን ንገሪኝ፣ ምን አለበት ብትነግሪኝ፣ ግን ስሙ ማን ነው ብሎ ጠየቃት። እሷም ቢሆን ጂያን ብላ ነገረችው። እንደዚህ ስትለው ሐዘን ውስጥ ገባ። ዛሬ ለአቴፍ የለቅሶ ምሽት ነው። ስልኩን ዘግቶ እያለቀሰ ወደ ክፍሉ ያመራል። ቢልጊን ቆማ እያየችው ነው። ወደ ክፍሉ ከገባ በኋላ እያለቀሰ ያስታወሰው ከዓመታቶች በፊት ሁለቱ ፍቅረኛሞች እያሉ አብረው ሲዝናኑ ምናልባት ሴት ይሁን ወንድ ነው የምንወልደው እየተባባሉ ሲማከሩ ነበረ። በዚህ አጋጣሚ ወንድ ከሆነ ስሙን ጂያን ብንለውስ እያለች ስትጠይቀው ነበረ እሷ። አቴፍም ሀሳቡን ተቀበለ። ይህን አስታውሶ አሁንም ለቅሶውን ሲቀጥል ነበረ። ከድር ኢንጅላን እያባበላት ነው። ከድር ለኢንጅላ ገንዘብ ልስጥሽና ወስኝ እያላን ነበረ። እሷ ግን ድርቅ ብላ አልፈልግም ትሏለች። ይኸውልሽ ኢንጅላ ብድር ነው፣ ከፈለግሽ መልሰሽ ትመልሽልኛለሽ፣ ግን እኔ በዚህ መሃል ተቸግረሽ አንቺን ማየት አልችልም ሲላን ነበረ። ኢንጅላ ተቀየረችበት። ከድር አንተ በጣም ጥሩ መልካም ጓደኛ ነህ ለእኔ። እንደዚህ አይነት ጓደኛ ሁሌ ቢኖረኝ ብዬ ጸልይ ነበረ። አንተን በማግኘት እድለኛ ነኝ ስትለው ከድር ግን በፍቅሯ እየተንገበገበ ነበረ። በፍቅር አይን ሲመለከታት የነበረው እሷ ግን ይህንን ገልብጣ መረዳት የከበዳት ይመስላል፣ ወይም እያወቀች ዝም ብለዋለች። ከድር አሁንም በፍቅሯ ተጨንቋል። ናስ ቀስ በቀስ በብዙ ተጽዕኖ ውስጥ እየገባች በመጨረሻም ብዙ ነገሮችን እየጠላች ነው ያለችው። ከሁሉም በላይ እየጠላችው ግን ሆዷ ውስጥ የተሸከመችው ልጅ ነበረ። አሁን ይህን ልጅ ብቻዋን ማሳደግም አልፈለገችም። በተለይ ኦዛን ያላት ነገር ጭንቅላቷ ውስጥ ተተክሏል። የሚገርም እኮ ነው። አሁን እንጅላ አዲሷ ልዕልት ያለ እንቅልፍ ምሽቱን በሙሉ የዞረች ስትዝናና፣ አንቺ ግን እዚህ ከልጅሽ ጋር ቁጭ ብለሽ ልጅሽን እያጠባሽ ከእሱ ጋር ስትደርቂ ነው የምታመሽው ብሏን ነበረ። ይህን ስታስታውስ ልጁ ከሆዷ ውስጥ እንዲወጣ ተመኘች። ስለዚህ በኃይል ስትዘል ነበረ። በኃይል እየዘለለች ራሷን ለመጉዳት ሞከረች። አሁንም ቢሆን ከፍ ካለ ነገር ላይ ትዘላለች። ከዛ ካልጋዋ ጋር መታገል ጀመረች። ድንገት ፊሊዝ መጣች። እናቷ ስትመጣ ናስ ተጠንቀቂ፣ ከባድ ነገር ማንሳት የለብሽም ነፍሰ ጡር እኮ ነሽ ስትላት ነበር። እማዬ ይሄ ልጅ አልፈልገውም፣ ይሄ ልጅ መውጣት አለበት፣ ብቸኛ ሆኛለሁ፣ እንጅላን አጥቼ መኖር አልችልም፣ እሷ አጠገቤ ከሌለች ልጁ ምን ያደርግልኛል ብላ ተጽዕኖ ውስጥ ገብታ ስታለቀስ እናቷ አቅፋት ስታባብላን ነበረ። ምቴም ቢሆን አባቱን ደብቆት ወደ ራሱ ቤት መጥቷል። ምቴ አባቱን እዛ እያስታመመው ምሽቱን እዛው ሲያመሽ፣ በሌላ በኩል ደግሞ ናዝ በጣም ስትሰቃይ ነበረ። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።